በዛሬው ቪዲዮ ደግሞ ይህን የምታዩትን ኬክ የመሰለ የዳቦ አሰራር ይዤ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦች? ሰላማችሁ ብዝት ትርፍ ይበልልኝ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ፣ ደህና ነኝ። በዛሬው ቪዲዮ ደግሞ ይህን የመሰለ ኬክ የመሰለ ኬክን የሚያስንቅ ከእንቁላል ከወተት ነፃ የሆነ የዳቦ አገጋገር ይዤ መጥቻለሁ። ትወዱታላችሁ። በጣም አሪፍ ነው፣ ምርጥ ነው። ይህንን ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። በቅንነት ደግሞ share እያደረጋችሁ ለሌሎች እንዲደርስ አድርጉልኝ፣ አበረታቱኝ እላችኋለሁኝ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር በጎድጓዳ ሳህን 2 ኩባያ እንትን የፍርኖ ዱቄት አድርጌያለሁ። በዚህ ላይ ደግሞ ግማሽ ማንኪያ ወይም አንድ የሻይ ማንኪያ ጨው አደርጋለሁኝ። እዛ ላይ ደግሞ አንድ የቡና ስኒ የሚሆን ስኳር፣ ጥቁር አዝሙድ አንድ ማንኪያ፣ እዚህ ጋር ደግሞ እርሾ አንድ ማንኪያ ሙሉ አይደለም ያደረኩት፣ ትንሽ እንትን ብያለሁ። በአሁን ሰዓት ላይ ሙቀት ስለሆነ ያው ቶሎ ኩፍ ስለሚል ግማሹ በቂ ነው። በዚህ ላይ ደግሞ ትንሽ ዘይት አንድ ግማሽ የቡና ስኒ የሚሆን እንትን አድርጌ ያለሁኝ፣ ዘይት አድርጌ ያለው፣ ውሃ አድርጌ አሁን ይሄን እሽት አድርጌ አቦካዋለሁኝ። ዋናው ዋናው ማለት ነው መታሸት አለበት። ሲታሽ በጣም አሪፍ ይሆናል። እና አሁን ይሄንን እሽት አድርጌ እንትለዋለሁኝ፣ አቦካዋለሁኝ። ጊዜ ወሰድ አድርጌ በደንብ አድርጌ እሽት አደርገዋለሁኝ። ይሄ ዳቦ የጾም ሰዓት ነው። ከወተት እንዲሁም ከእንቁላል ነፃ የሆነ በጾም ጊዜ እንትን የምንለው የሚበላ ነው። አሁን እዚህ ጋር ትንሽ ጠብ ጠብ እያደረግኩኝ ውሃ አንድ ጊዜ አይደለም የጨመርኩት፣ ቀስ ቀስ እያልኩኝ ትንሽ ትንሽ እንትን እያልኩኝ ነው ያቦካሁትኝ። ደግሞ እንትን እጃችንም ከያዘብን ዘይት እንትን እያልን ጠብ እያደረግን እጃችን ላይ ትንሽዬ ዘይት እንደዚህ ጠብ እናደርግና እንዳይዝ ማለት ነው። ደግሞ እንትን ስለለበስኩኝ፣ ግሎቭስ ስለለበስኩኝ ያው እንትን ስለሚል አሁን ጠብ እያደረግኩ በደንብ አድርጌ ጊዜ ወስጄ እንትን ብየዋለሁ። እሽት አድርጌ አብክቼዋለሁኝ። በደንብ ሊጥ መቦካ ማለት በደንብ መታሸቱን የምናውቀው እንዴት ነው? እንትኑ ላይ ማለት ነው፣ እሳህኑ ላይ ወይም ማብኪያው ላይ እንትን ሲል ነው። በቃ አይዝም። በደንብ ካልተቦካ ያው እንትን ይላል ማለት ነው። ይኸውና ውዶቼ በደንብ አድርጌ እሽት አድርጌዋለሁኝ። ግን ማብካቱ ያደክማል፣ ጊዜ እንትን ይላል። አሁን ይሄንን ሽፍን አድርጌዋለሁ በላስቲክ እና እዚህ ደግሞ ጨርቅ ጣል አድርጌበታለሁ። ይኸውና እንደዚህ ኩፍ ብሏል። ተመልሻለሁኝ። 30 35 ደቂቃ ከዛም በላይ አልፈጀም፣ እንትን አላለም ሙቀት ስለሆነ አሁን እና ኩፍ ብሏል እንደዚህ። ይኸውና አያችሁት፣ እንደዚህ በደንብ አድርጌ ስላሸሁትኝ እንቱ ላይ ሳህኑ ላይ አይዝም። አሁን እንደዚህ ውስጡ እንትኑን ትንሽ አሸት አሸት አድርጌ አየሩን ከውስጥ እንትን ብየዋለሁኝ፣ አስወጥቼዋለሁኝ። በዚህ ጋር እንግዲህ በእንትን በምልበት ጣውላ ላይ ማለት ነው እንደዚህ ቆረጥ ቆረጥ እያደረግኩኝ ከአራት ቦታ እንትን ለውና ከፍለውና እያድቦለቦልኩኝ እዚህ ጋር እንደዚህ እንትን ለዋለሁኝ፣ አስቀምጠዋለሁ። አሁን ይህንን አንዳንዱ እንትን እያልኩኝ እያነሳሁኝ እንደዚህ እንትን እለዋለሁኝ፣ እዳምጠዋለሁኝ። በደንብ መሳሳት የለበትም። አያችሁት? ሊጡ በደንብ ሲታሽ እንደዚህ ይታዘዝልናል ማለት ነው።
አሁን ይህንን በእንትን ማለት ነው በቢላ ቆረጥ ቆረጥ አድርገዋለሁ እንደዚህ፣ ወይም ፈጣይር ስንሰራ በምንቆርጥበት በቃ እንደዚህ ቆረጥ ቆረጥ አድርገዋለሁ። አሁን ይህንን እንደዚህ ጥቅልል እና እንደዚህ እንትን ለዋለሁኝ። አሁን ይኸውና እዚህ ጋር በምጋግርበት እንትን ላይ እንትን ቀብቼዋለሁ፣ ዘይት ቀብቼዋለሁ እንዳይዝ። አሁንም ይሄንን ልክ እንደዛ እንዳደረኩት ዳምጠውና ልክ በዛ ነው አይነት እጠቀልለዋለሁ። ይኸውና እንደዚህ እንትን ካልኩት በኋላ፣ ከቆረጥኩት ወይም ቅርጽ እንደዚህ ካወጣሁለት በኋላ እንደዛው እንትን እለዋለሁኝ፣ ጥቅልል አደርገዋለሁ። ይኸው በጎን ላይ እንደዚህ አደርገዋለሁ። እንደዚህ ዙሪያውን ካደረኩት በኋላ በመሀሉ ላይ ወይም እንደዚህ ማድረግ እንችላለን። እንደዚህ ክፍቱን ብንተወው ኮፍ ሲል እንትን ይላል፣ ሙልት ይላል ማለት ነው። ግን እኔም በመሀሉ ላይ እንደዚህ አንድ እንደዚህ የጠቀለልኩትን እንደዚህ በመሀሉ ላይ አድርጌበታለሁኝ። ካላደረግንበትም ችግር የለውም። ኩፍ ሲል ትንሽ ስለማስቀምጠው ይሞላል። ይኸውና ውዶቼ እንትን ብዬ ሰርቼ ጨርሻለሁ። አሁን በዚህ ላይ እንትን ነው የምቀባው፣ ዘይት ነው የምቀባው። ማለት የእንትን የጾም ዳቦ ስለሆነ ዘይት ነው የምናደርግበት። እንቁላል ወይም ወተት አይደረግም እዚህ ጋር። እና እዚህ ጋር እንትን ነው ዘይት ዘይቱ ወይም olive oil ነው ያደረኩት እላው ላይ የቀባሁት። ይኸው እንደዚህ እንትን ቀብቼዋለሁ። ዘይቱን ቀብቼዋለሁ። ያገኘን ያለንን ቤት ውስጥ ያለውን ዘይት መቀባት እንችላለን። ይህም ከሌለን የምግብ ዘይት ማድረግ እንችላለን። ይህ እንደዚህ ከቀባሁት በኋላ ላስቲክ እንደዚህ ሽፍን አደርገውና በላስቲክ ዝግት አደርገውና ትንሽ ኩፍ እስከሚል ድረስ 10 ደቂቃ በቃ እንደዚህ ማለት ነው አቆየዋለሁኝ። 10 ደቂቃ፣ 7-8 ደቂቃ ብዙም አይደለም። ትንሽ ኩፍ እስከሚልልኝ ድረስ እንደዚህ ሽፍን አደርገውና በላዩ ላይ እንደዚህ እንትን ጨርቅ ጣል እናደርግበታለን። ትንሽ ሙቀት እንትን እንዲለው። ይሄውና እንትን ብሏል፣ ኩፍ ብሏል። አሁን ይሄንን ወደ እንትን ነው የማስገባው፣ ወደ ዳቦ መጋገሪያ ነው የማስገባው። ይኸውና ውዶቼ ዳቦ በስሎ ተመልሰን ተገናኝተናል። ይህን የመሰለ ምርጥ የሆነ፣ አበሳሰሉም የሚያምር፣ ቅርጹም ደግሞ ደስ የሚል የዳቦ ሰጥቶናል። በጣም አሪፍ ነው። እኔ በጣም ወድጀዋለሁ ቤተሰቦቼ። እና ውዶቼ እንግዲህ ደግሞ ቆርሰን እናየዋለን። በሳህን ላይ በመጀመሪያ በእንትን ላይ በሳህን ላይ እንትን እለዋለሁ፣ ትኩስ ስለሆነ ነው። ትንሽ ቀዝቀዝ ሲል እንትን ላይ በሳህን ላይ አደርገውና ደግሞ ከታች እንዴት አበሳሰሉ ምናምን አሳያችኋለሁ እንዴት እንደበሰለ። እንግዲህ ከላይ እንዳየነው በጣም አሪፍ፣ በቃ ምን color ነው የሚባለው፣ የሆነ color ነው የሰጠን። እውነት ኬክን የሚያስንቅ ነው። Color ኡ ብቻ ይበቃል። እና ውዶቼ እኔ በጣም ወድጀዋለሁ። እስኪ እንትን በልና እንየው። ይኸውና ከመጋገሪያው ላይ አውጥቼ በሳህን አድርጌዋለሁኝ። ይሄን የመሰለ አያችሁት አይደለ? ከታች ራሱ ምንም ነገር እንትን አላለም፣ ያረረ ነገር እኩል ሆኖ ነው። በቃ ከለሩ በጣም የሚያምር ሆኖ ነው የበሰለው። ይኸውና ደግሞ ከታች እንዴት እንትን እንዳለው ማለት ነው። ከታች ደግሞ እንዴት እንደበሰለ ምርጥ የሆነ ነው የበሰለው። ከላይም ከታችም እኩል ነው የበሰለው። እና ውዶቼ እናንተም እንደዚህ ያደረጋችሁ ሞክሩ፣ ፍሪጅ ውስጥ አድርጋችሁ ምናምን ማለት ነው። በተለይ እንደኔ ስደት ላላችሁ እንደዚህ ግግር አድርጋችሁ ማለት ነው ፍሪጅ ውስጥ አድርጋችሁ አሌለ ለቁርስ ለመክሰሳችሁ ማለት ነው። እንደዚህ እንትን እያላችሁ ማለት ነው። እኔ እንደዚህ ያገሬ በተለይ የፍርኖ ዳቦ ጠዋት ላይ ምናምን እንደዚህ ከሻይ ጋር የምንበላው ምናምን እንደዚህ እንትን ሲለኝ ማለት ነው፣ ንፍቅ ሲለኝ እንትን የምለው ማለት ነው። እንደዚህ እየሰራው ፍሪጅ ውስጥ እያደረኩኝ ነው እንትን እስከ ሳምንት ድረስ እጠቀመዋለሁ ማለት ነው። እና ይኸውና እስቲ እንቁረሰውና እንየው። ይኸውና እንትኑ ማለት ነው በቃ ውስጡ እንትን የሆነው ስፖንጅ ነው የሆነው። እኔ ይሄንን እንትን ማለት ነው የፍርኖ ዳቦ ይሄ ጧት ጧት ከሻይ ጋር የምንበላው በጣም ነው የምንወደውና ትዝ ይለኛል፣ በቃ ይናፍቀኛል ማለት ነው። እና እንደዚህ ሰርቼ ፍሪጅ ውስጥ አደርግና ማለት ነው በተለይ ከቀዘቀዘ በኋላ ማለት ነው። እና በጣም ነው የምወደው። እኔ በጣም እየወደድኩት ዳቦ ነው። እናንተም በየቤታችሁ እየሰራችሁ እንደዚህ ማለት ነው ተመገቡላችኋለሁ ቤተሰቦቼ። የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። ወዳችሁና ፈቅዳችሁ ቪዲዮን ስለምታዩ በጣም አመሰግናለሁ ቤተሰቦቼ። ለኮመንታችሁ፣ ለላይካችሁ፣ ለሸራችሁ እጅግ በጣም አድርጌ አመሰግናለሁ። ለቤቴም አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑኝ። እኔም ቤተሰብ እሆናለሁኝ። ያያችሁት የዛሬው ቪዲዮ ይህን ይመስል ነበረ። በሌላ አዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።